በወልቂጤ ከተማ አርሶ አደሮች በህገወጥ ሰነድ ከይዞታቸው እየተፈናቀሉ መሆኑን ተናገሩም። በወልቂጤ ከተማ ህገወጥ ሰነድ በማዘጋጀት አርሶ አደሮች ከነባር ይዞታቸው የማፈናቀል ተግባር አሳሳቢ የሆነ መምጣቱን ቅሬታ አቅራቢዎች ይናገራሉ። ቅሬታ አቅራቢዎቹ እንደሚሉት በህጋዊነት ከያዙት ነባር ይዞታቸው በህገ ወጦች አላግባብ እየተፈናቀሉ ነው። በከተማዋ አንዳንድ ግለሰቦች በኪራይ ሰብሳቢነት መረብ ውስጥ ከገቡ አንዳንድ የፍትህ አካላት ጋር በመሆን ህገወጥ ሰነድ እንደሚያዘጋጁም ቅሬታ አቅራቢዎቹ ተናግረዋል። ግለሰቦቹ ከነዚህ የፍትህ አካላት በሚያገኙት ሽፋን ሳቢያም አቅመ ደካሞችን ከነባር ይዞታቸው እያፈናቀሉ መሆኑንም ነው የተናገሩት። ችግሩ አሳሳቢ መሆኑንም በመጥቀስ ከጉዳዩ ጋር ተያይዞም በህገወጥ ድርጊት የተሳተፉ አካላት በወንጀል እንዲጠየቁ ያቀረቡት ጥያቄ ምላሽ አለማግኘቱን ጠቅሷል። መዝገቡ እንዳይመረመር ታግዷልም ነው የሚሉት ቅሬታ አቅራቢዎቹም። ከሁኔታው ጋር ተያይዞ ያቀረቡት ማስረጃና የተከፈቱ መዝገቦች ውሳኔ ሳያገኙ ረጅም ዓመታት ማስቆጠራቸውንም አንስተዋል። የደቡብ ክልል ፍትህ ቢሮ በበኩሉ ከጉዳዩ ጋር የተያያዙ ተደጋጋሚ ቅሬታዎች በቅርቡ እንደደረሱት ገልጿል። በአካባቢው ያለውን ጉዳይ ለማጣራትም ከቢሮውና ከክልሉ ፖሊስ ኮሚሽን የተውጣጣ ቡድን በቅርቡ ወደ ወልቂጤ እልካለሁ ብሏል።